አምስቱ የሙሴ መጽሐፍት ያው በ abbreviation ታናክ ተብሎ ይጠራሉ እና የብሉይ ኪዳን መጽሐፍት አብዛኞቻችሁ ልታውቋቸው ትችላላችሁ። ሶስት ክፍል አላቸው። የታሪክ፣ የሕግና የነቢያት መጽሐፍት ማለት ነው። በእኛ በኦርቶዶክስ አከፋፈል ደግሞ የሕግ፣ የታሪክ፣ የነቢያትና የመዝሙርና የቅኔያት መጽሐፍት ተብሎ ይጠራሉ። ስለዚህ እኛ የምናየው አምስቱን ከብሉይ ኪዳን የሙሴን ሕግ መጽሐፍት ነው። ይሄም ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን እና ዘሁልቅና ዘዳግም ነው ማለት ነው። ብዙ ጊዜ የሙሴ የሕግ መጽሐፍት ሲባል አይምሯችሁ የሚመጣው መጽሐፍ ምንድን ነው? ሀሳብ አስርቱ ትእዛዛት አይደለም። ይሄ ያው ትንሽ ከመጽሐፍ አሰያየሙ ነው። አስርቱ ትእዛዛት ይላል እንጂ አስርቱ ትእዛዛት እኮ የሚቀበለው ሙሴ ኦሪት ዘጸአት ሊያልቅ አካባቢ ነው አይደለም። ከዛ በኋላ ነው የሌዊም ሕጎች የተሰጡት። ግን ሙሉ መጽሐፍቱን የምናየው ከሆነ ግን በጣም ብዙ ትምህርቶች አሉት ማለት ነው። እና የሙሴ መጽሐፍት በቶራ ተብሎ ነው በዕብራይስጥ የሚጠሩት ማለት ነው። ቶራ የሚለው ቃል ሕግ አይደለም ትርጉሙ ማለት ነው። ትርጉሙ teaching ነው ወይ ደግሞ አስተምሮት ትምህርት ማለት ነው። ግን በትርጉም የመጣ ለውጥ ነው አሰያየሙ ላይ ማለት ነው። የምታውቁት እንደሆነ በመጀመሪያ የመጽሐፍቶቹ የተተረጎሙት ወደ ግሪክ ነው፣ ወደ ሰባው ሊቃውንት ማለት ነው። ወደ ሰባው ሊቃውንት ሲተረጎሙ ቶራ ስሙ ኔሞስ የሚል ስም ነበር። ኔሞስ ማለት የአንድን ሕዝብ አስተምሮ፣ norm፣ culture፣ ስርዓቶች፣ የህዝቡን መተዳደሪያ፣ የሃይማኖት ህጎች ሁሉንም የያዘ ነው። በጣም ብዙ ስሞችን ጠቅልሎ ይዛል ማለት ነው። ይህ ኖሞስ የሚለው ቃል ወደ ላቲን ሲተረጎም የተረጎመው ቅዱስ ጄሮም ነበር እና ቅዱስ ጄሮም ይህን ሲተረጉም lex ብሎ ጠራው። ይሄ እና ከዚህ ጋር ለመጽሐፉ መግቢያ ብሎ ምን ብሎ ትንሽ እንደ ምሳሌ ያስቀመጠ፣ ይሄ መጽሐፍ ከንጉስ እንደ ለህዝቡ መተዳደሪያ እንደተላከ ህግ ነው ብሎ ጻፈ እና lex የሚለው ቃል ትንሽ restrictive ነው፣ ከህግ ጋር የሚለው ጋር ይመሳሰላል እና ይሄ ቃል ውስጡ ምንድን ነው የያዘው ማለት ነው? ትምህርት የሚለውን ይዛል። ይሄ ቃል ግን አንዴ ስለተለመደ አሁን ለምሳሌ በሐዲስ ኪዳን ላይ ለምሳሌ ማቴዎስ 5:17 ላይ ክርስቶስ እኔ ሕግን ልሽር አልመጣሁም ይላል። ግን ሕግን አይደለም የሚለው ቃሉ ማለት ነው። በግሪኩ ኖሞስ የሚለውን ቃል የሚጠቀመው ግን በተለምዶ ሕግ የሚለው ቃል ስለመጣ እኛም የሙሴን ሕግ የሙሴን መጽሐፍት እንደ ሕግን የምናያቸው ማለት ነው። ግን የሙሴ መጽሐፍት ለእኛ እንደ ሕግ ብቻ ሳይሆኑ ብዙ ትምህርቶች አሏቸው ማለት ነው እና እግዚአብሔር እኛን በታሪኮች፣ ከህዝቡ ጋር ባለው ግንኙነት እና በትእዛዝም ያስተምረናል ማለት ነው። ስለዚህ ብዙ ትምህርቶች እንዳለው እንድናስብ ነው። Frame ኣችንን የሙሴን ሕግ ስናስብ እንደዚህ ከአስተምሮ ጋር ማገናኘት ስላለብን ማለት ነው። ስለዚህ አምስቱን መጽሐፍት ታውቋቸዋላችሁ። ኦሪት ዘፍጥረት ስለምን እንደሚያነሳ፣ ዘጸአትን በ detail ስንደርስባቸው እየገባን እናየዋለን አቀማመጡ ማለት ነው። ኦሪትን ማን የጻፈው? ሙሴ። እሺ ጥሩ። ግን አሁን ይሄ scripture በሚያጠኑ ሰዎች ግን አሁን ምን አይነት ጥያቄ መጥቷል? ኦሪትን ሙሴ አልጻፈውም የሚሉ ሀሳቦች አሉ። ለምን ይመስሏችኋል? ኦሪት ዘዳግም ላይ ምን አለ? የኢያሱን የጻፈው ሙሴ የሙሴን እረፍት እናገኛለን አይደለም? ሙሴ ስለዚህ ሙሴ ሲያርፍ እንዴት ሊጽፈው ይቻላል ይባላል። አሁን የእኛ መልስ ምንድን ነው? የእሱ ተከታይ እንደጻፈው ነው። ግን ሌሎች ከዚህ ጋር ተነስተው እና ደግሞ ሌላ በምን effect ተደርገው መሰላችሁ? አሁን የፕሮቴስታንት Reformation ምንድን ነው? አንድ ከአምስቱ ብቻዎች አንደኛው ምንድን ነው? መጽሐፍ ቅዱስ ብቻ ይላሉ አይደለ? እንደዛ ብለው ሲያነሱ ምን ድጋሚ ጥያቄ ገጠማቸው? መጽሐፍ ቅዱስ ብቻ ከሆነ መጽሐፍ ቅዱስንስ ማን ሰጣችሁ? ስለዚህ መጽሐፍ ቅዱስን የሰጠን እኛ በቤተ ክርስቲያን፣ ቤተ ክርስቲያን ናት አይደለ? እዚህ ቤተ ክርስቲያን እንደ authority ነው የምንጠቀማት። ግን እነሱ መጽሐፍ ቤተ ክርስቲያን ካሉ ያው መሰረት ላይኖራቸው ነው ማለት ነው። ስለዚህ ካለ ቤተ ክርስቲያን ስርዓት ውጪ እንዴት ቀኖና መስራት ይቻላል ብለው የራሳቸውን criteria ወጡ። ከዚህ ውስጥም አንደኛው ምንድነው? የመጽሐፍ በአይን እማኝ ከተጻፈ ያ ልክ እንደ authoritative መጽሐፍ መጠቀም እንችላለን የሚል በማለት የሐዲስ ኪዳን መጽሐፍት፣ የብሉይ ኪዳን መጽሐፍት እንደዛ ብለው ጀመሩ ማለት ነው። ብሉይ ኪዳን ላይ አብዛኞቹን ያው ማን እንደጻፋቸው አናውቃቸውም። አንዳንዶቹ ራሳቸው ላይ mention ያደርጋሉ። ሐዲስ ኪዳን ላይም እንደዛ mention የሚያደርጉ አሉ እና አሁን ውጭ ሀገር ላይ በጣም ብዙ ክርክሮች ከ atheist ኦች ጋር ምናምን ስታዩ ይሄን እኮ ጳውሎስ ዕብራውያንን አልጻፈውም፣ እንትና እንትናን አልጻፈውም የሚል ብዙ ክርክሮች አሉ። እና ይሄ ግን ከጀርባው ምንድን ነው? Christianity ን ያው አብዛኛው Western ዓለም በፕሮቴስታንት ስለሆነ Christianity ን መሰረት ለማሳጣት ነው ማለት ነው። እና ከዚህ ተነስተው ምን ይላሉ መሰላችሁ? አንደኛው ሙሴ እረፍቱ ስለሚገኝ፣ ሁለተኛ ደግሞ የሙሴ መጽሐፍት ላይ የእግዚአብሔር ስሞች አሉ። አሁን ለእኛ ጋር ስናነበው እግዚአብሔር ወይ አምላክ ይላል። በዕብራውያን ግን ስናነበው ግን ወይ አዶናይ ማለት ያዌ ማለት ነው፣ ወይ ደግሞ ኤሎሂም የሚል አለ። እና አንደኛው chapter ላይ ሙሉ የሚጠቀሰው የእግዚአብሔር ስም አዶናይ ነው ወይ ደግሞ ያዌ ነው። አንደኛው ላይ ደግሞ ኤሎሂም ነው። ስለዚህ እነዚህ ሁለቱ ጸሐፊዎች የተለያዩ ናቸው በማለት እንደዚህ ለመከፋፈል ይሞክራሉ። ስለዚህ በእነሱ እንትን አስተሳሰብ የሙሴ መጽሐፍት ሙሴ ሳይሆን የጻፈው ከአራት በላይ ጸሐፊዎች ናቸው ይላሉ። ሌሎቹን ደግሞ የክህነት ስርዓት ስላለባቸው የዕብራውያን ካህናት እንዲመቻቸው ብለው ከሙሴ በኋላ የጻፉት መጽሐፍት ነው የሚሉም አሉ። የመጨረሻው ደግሞ ኦሪት ዘዳግም ትንሽ ለየት ስለሚል ኦሪት ዘዳግም ለብቻው ጸሐፊ ያለው ብለው እንትን ይላሉ። እና ግን ይሄንን ውድቅ የሚያደርገው ምንድን ነው? ኦሪት ዘፍጥረት 2:4 ላይ ምን ይላል መሰላችሁ? እግዚአብሔርም አምላክም ተብሎ ሁለቱ ስሞች አጠገብ ለአጠገብ ተቀምጠዋል። ስለዚህ አሁን እነሱ ያሉት እንትን logic ይሰራል፣ ውድቅ ያደርገዋል አይደል? ምክንያቱም ሁለቱ ስሞች አጠገብ ለአጠገብ ከተቀመጡ ጸሐፊዎቹ እንትን ሊሉ ይችላሉ። ግን ለእኛ መፍትሄው ራሱን መጽሐፍ ቅዱሱን መመልከት ነው። እና መጽሐፍ ቅዱሱ ራሱ ላይ ይሄንን አሁን ትንሽ ሌላ የ secular መጽሐፍ ስታነቡ ትንሽ challenge ይደረጋል እና ለእሱ መልስ እንዲሆንላችሁ ነው። ሁለተኛ ደግሞ ራሱ ኦሪት ላይ ኦሪት ዘጸአት ለምሳሌ 17:14 ላይ እግዚአብሔር ሙሴን ይህን በመታሰቢያ ጻፈው በኢያሱም ጆሮ ተናገር ብሎ ይነግረዋል። ሙሴም የእግዚአብሔርን ቃሎች ጻፈ ይላል ዘጸአት 24:4 ላይ። እንደዚህ በጣም ብዙ ድግግሞሾች አሉት። ከኦሪት መጽሐፍት ውጭ ራሱ ኢያሱ ላይ፣ አንደኛ ነገሥት 2:3 ላይ፣ 14:6 ላይ፣ ዳንኤል 9:11 ላይም የሙሴ እነዚህ መጽሐፍቶች እንደጻፉ ይናገራል። በሐዲስ ኪዳንም ደግሞ ክርስቶስ ይሄን መጽሐፍ ሙሴ እንደጻፈው ይነግረናል ማለት ነው። ስለዚህ ለእኛ መሰረታችን ሙሴ እንደጻፈው ነው ማለት ነው። ክርስቶስም ሐዋርያትም ይሄንን ተከትለው የሙሴ እንደጻፈው ያረጋግጡናል ማለት ነው። ግን ያው ሙሴ ሲጽፈው ማለት ነው አሁን የምናገኘውን ዕብራይስጥ ጽሑፍ አይደለም የተጠቀመው ማለት ነው። Old Hebrew እና አዲስ Hebrew የሚሉት አለ። ስለዚህ አንዳንድ ቃላቶች ለመተርጎምም ዕብራይስጥ ላይ የሚያስቸግሩት ምንድን ነው? አንዳንዶቹ ከ Old Hebrew ስለተጠቀሙ ነው። ሁለተኛ ደግሞ አንዳንድ editing ኦች ደግሞ እዛው መጽሐፉ ላይ ደግሞ obvious የሆኑ ወይ ደግሞ የሚታወቁ እንትን እርማቶች እንደተደረጉ ደግሞ ማወቅ ትችላላችሁ። አሁን ለምሳሌ ሙሴ ሙሉ መጽሐፉን ቢጽፈውም ቅድም እንዳላችሁት የእሱ ተከታዮች ደግሞ ያስተካከሉት ነገር አለ ማለት ነው። ስለዚህ የጎደሉ ታሪኮች ካሉ መሙላት፣ ስሞች ካሉ ማስተካከሎች ታዩባታላችሁ። አሁን ለምሳሌ አብርሃም ሎጥን ነፃ ካወጣው በኋላ እስከ ዳን ድረስ ጠላቶቹን አሳደዳቸው ይላል። እና ዳን ግን ማን ነው? ዳን የማን ልጅ ነው? የያዕቆብ ልጅ አይደለም? ግን አሁን እዚህ ጋር ማን ነው ታሪኩን የምናገኘው? የአብርሃም አይደል? ስለዚህ ዳን ሳይወለድ ነው ማለት ነው ስለ የከተማው ስም የሚጠቀሰው ማለት ነው። ስለዚህ የቦታው ስም በዛ ጊዜ ሌላ ስም ነበረው ማለት ነው። ስለዚህ እንደዚህ አይነት correction ኦችን ራሱ መጽሐፉ ይነግረናል ማለት ነው። ስለዚህ ይሄንን የምንቀበለው ነው። ስለ Septuagint ወይ ሰባው ሊቃውንት እሱን እንለፈውና ስለዚህ ስለ ኦሪት ዘፍጥረት መግቢያውን እናይና ስያሜያቸው ጋር ትንሽ ለማስረዳት አሁን ለምሳሌ እኛ ኦሪት ዘፍጥረት ነው የምንለው አይደለም። በእነሱስ ምን የሚሉት ይመስሏችኋል? በእንግሊዝኛ ምንድን ነው? Genesis። Genesis ግን የግሪክ ቃል ነው። በዕብራይስጥ ግን አሰያየማቸው ይለያል። መጽሐፋቸው ነው ሲሰይሙ እንዴት መሰላችሁ? የእያንዳንዱ አሁን ለምሳሌ መዝሙረ ዳዊት ላይ እኛ ጋር ውዳሴ ማርያም ይታደላል አይደለ? ልክ መዝሙረ ዳዊት ላይም አይሁዶች እንደዚህ ያደርሳሉ። እና እነሱ መዝሙረ ዳዊቱን የሚያውቁት እንዴት መሰላችሁ? ቁጥር አይደለም የሚሰጡት፣ የእነሱ የመዝሙሩን የመጀመሪያውን ቃል ነው የሚጠቀሙት ማለት ነው። ስለዚህ ለኦሪት ዘፍጥረትም የሚጠቀሙት ስያሜውን በምንድን ነው? በመጀመሪያው ፊደል ነው ማለት ነው። ስለዚህ በእነሱ በዕብራይስጥ ከሆነ ኦሪት ዘፍጥረት ምን ይባላል ማለት ነው? የመጀመሪያው ቃል ምንድን ነው?
በመጀመሪያ ማለት ነው። በእነሱ በ Hebrew ደግሞ ቤርሺት ይባላል ማለት ነው። ቤርሺት ይባላል። ሌላው ደግሞ በግሪክ አሁን ኦሪት ዘጸአት ማለት ያው ዘጸአት ግዕዝ ስለሆነ ነው እንጂ መውጣት እንደማለት ነው ትርጉሞቹ ማለት ነው። የስሞቹ የየራሳቸው ከስሙ ጋር ይገናኛል። ኦሪት ዘዳግምም የእንግሊዝኛው ለምሳሌ ግሪክ ነው፣ Deuteronomy ይባላል። ግን ለእኛ ዘዳግም አሁን ለእኛ ይታወቀናል። ግን ቃሉ ምንድነው? ሁለተኛ ሕግ እንደማለት ነው፣ ወይ ደግሞ ሁለተኛ ቶራ እንደማለት ነው ማለት ነው። ስለዚህ ኦሪት ዘፍጥረት አራት ክፍሎች አሉት። ሁላችሁም የመጀመሪያው ስለ ፍጥረት የሚያወራው ነው፣ ምዕራፍ 1 እና 2 ነው። ከዛ ከምዕራፍ 3 እስከ 5 ደግሞ የሰው ውድቀት እናገኛለን። ከምዕራፍ 3 ደግሞ የጥፋት ውሃን እና ደግሞ የባቢሎን የቋንቋ መደበላለቅ እናገኛለን። ከዛ የመጨረሻው ክፍል ደግሞ ስለ አብርሃም፣ ይስሐቅ፣ ያዕቆብ እና የዮሴፍ ታሪክ እናገኛለን ማለት ነው። እነዚህን አከፋፈሎች ደግሞ በትንሽ ለየት አድርገን ለማየት ወደ ሁለት ዋና ክፍሎች አድርጋችሁ ደግሞ ማየት ትችላላችሁ። አንደኛው ከምዕራፍ 1 እስከ 11 ነው። ቀጣዩ ደግሞ ከምዕራፍ 12 እስከ 50 ነው። ሁለተኛው ክፍል ማለት የነ አብርሃም ታሪክ ነው። ከዛ በፊት ያለው ደግሞ የሰው ልጅ ውድቀትን ማየት ትችላላችሁ። ለምሳሌ ውድቀቱን በሶስት መክፈል ትችላላችሁ። አንደኛው የአዳምና የሔዋን ውድቀት ማለት ነው፣ ከገነት መባረራቸው ማለት ነው። ሁለተኛ ደግሞ ቃየልና የእሱ የልጅ ልጆች ደግሞ ታሪክ ነው እና የእነሱንም ታሪክ ደግሞ ካያችሁት ከአንድ ኃጢአት ወደ ሌላ ኃጢአት በጣም እየተባባሰ ሲሄድ ታዩታላችሁ ማለት ነው። ሶስተኛው ደግሞ የባቢሎን ሕዝብ ደግሞ መበተን ማለት ነው። ስለዚህ እዚህ ውስጥ ኃጢአትን፣ ሞትን፣ ይሄ ወደ ታች ውድቀትን የምታገኙት ማለት ነው። እና የአብርሃም ታሪክ ደግሞ አንድ ሕዝብ ነው እና ደግሞ እግዚአብሔር ደግሞ ቃል ኪዳኑን ይሄንን ሕዝብ ደግሞ የሚመልስበት መንገድ ማለት ነው። ወደ ላይ የምንመለስበትን መንገድ ደግሞ እዚህ ጋር ሲጀምር እናገኘዋለን ማለት ነው። ሌላ ደግሞ ብዙ ጊዜ ኦሪት ዘፍጥረት ላይ የሚነሱ ጥያቄዎች ብዙ ጊዜ ከሳይንስ ጋር ሲጋጭ አታገኙትም? አንዳንድ ሰዎች ትንሽ ሃይማኖትና ሳይንስን ለማጋጨት ሲሞክሩ የት ነው የሚሄዱት? ኦሪት ዘፍጥረት ላይ ነው አይደለ? ግን ኦሪት ዘፍጥረት ሲጻፍ ዓላማው ምንድን ነበረ? ቅድም እንዳልኳችሁ ህዝቡን ለማስተማር ነበር አይደለ? እንጂ የ scientific ይሄ ፎርሙላ እንደ scientific paper አይደለም አይደለ? ስለዚህ መጀመሪያ ሲጀመር ዓላማው እንደዛ ካልሆነ እኛም እንደዛ አድርገን መቀበል የለብንም ማለት ነው። እና ኦሪት ዘፍጥረት ሙሴ እንዴት ነው የጻፈው ሲባል አባቶች እንዴት ነው የሚነግሩ? ልክ የዮሐንስ ራእይ አለ አይደለም? ምክንያቱም ሙሴ በዛ ጊዜ አልነበረም ማለት ነው። ስለዚህ ዮሐንስ ራእይ አይቶ እንደጻፈው እግዚአብሔር ለሙሴ በራእይ ገልጾለት ነው ይሄን የጻፈው ብለው ያስረዱናል ማለት ነው። ስለዚህ እኛ መጠየቅ ያለብን እግዚአብሔር በዚህ ውስጥ ለእኛ ምንድን ነው ሊያስተላልፍ የፈለገው፣ ለእኛ ምን ሊያስተምረን የፈለገው ብለን ነው መጠየቅ ያለብን ማለት ነው። ስለዚህ scientific መልሶችን በዚህ ውስጥ መፈለግ የለብንም። ግን በሚገርም ሁኔታ ግን መጽሐፍ ቅዱሱ ሁሌ ከሳይንሱ ቀድሞ ደግሞ እኛ መጽሐፍ ቅዱስን ሳይንስን prove ለማድረግ አንጠቀምበትም። ግን ሁል ጊዜ መጽሐፍ ቅዱስ ደግሞ ቀድሞ እናገኘዋለን። አሁን ብዙ ጊዜ ድሮ ምን ነበር የሚባለው? አሁን ነነዌ አልፏል አይደል? የነነዌ ጾም፣ ስለ ነነዌ ስለ ዮናስ ታሪክ አንዳንድ ሰው ትንሽ ማመን ስለሚከብደው የነነዌ ታሪክ እኮ ፈጠራ ነው እንጂ ወይ symbolical ነው እንጂ actual ይሄ በጊዜው የነበረ ቦታ አይደለም፣ የዮናስም ታሪክ አይደለም ብለው ይከራከሩ ነበር ማለት ነው። ለእኛ ስነ መለኮት ላይ ብዙ አይነት implication አለው፣ ግን እንደዚህ ለማጣጣል ይሞክሩ ነበር። ግን በሚገርም ሁኔታ በ1845 ላይ ሌያርድ የሚባል አንድ የአርኪኦሎጂ ቆፋሪ ይሄንን ከተማ አግኝቶታል ማለት ነው። እና ስለዚህ አሁን ከተማው actual place እንደሆነ እናውቃለን ማለት ነው። ስለዚህ ለ Bible evidence ይሆናል ማለት ነው። ስለዚህ ሁለቱ አብሮ እንደሚሄዱ እናውቃለን። ሁለተኛ ደግሞ የዮናስ ታሪክ ውስጥ ትንሽ ምንድን ነው የሚገርመው ሌላ? አሳ ነባሪው አይደለ? ዮናስ ሲሄድ የነበረው አሁን ውቅያኖስ ቢሆን የትላልቅ እንትን ነው ትላላችሁ አይደለ? Whale ምናምን። ግን ዮናስ ሲጓዝ የነበረው እዛ አካባቢ ያለው ምን መሰላችሁ? የነነዌ አካባቢ ያለው ጤግሮስ የሚባል ባህር ነው። ስለዚህ እዛ አካባቢ እንደዚህ አይነት፣ በአጭሩ ምንድነው፣ ወንዝ ውስጥ እንደዚህ አይነት አሳዎችን አታገኙም። ግን በሚገርም ሁኔታ አሁን ዮናስ ሰበከበት የሚባለው ከተማ አካባቢ ያለው ወንዝ ላይ የሆነ መስጊድ አለ። ይሄ መስጊድ ከዚህ በፊት እንደ እንትን ነበር፣ ቤተክርስቲያን ነበር። አንዳንድ ጊዜ ሲይዙት ይቀይሩት የለም? እና እዚህ ቤተክርስቲያን ውስጥ ምንድን ነው ያገኙት? በጣም ትልቅ የአሳ አጽም ማለት ነው። እና እዛ አካባቢ ሲጠና ከሌላ ቦታ በተለየ ሁኔታ እዛ ባህር ውስጥ በትንሹ ከ2 ሜትር በላይ የሆኑ አሳዎች እንደሚኖሩበት ማለት ነው። አሁን ይህን ሳይንስ በቅርቡ ነው ያገኘው። ግን እኛ ሳናስበው ሳይንስ ሲደርስ የት ነው የሚደርሰው?
የመጽሐፍ ቅዱስ እውነታ ላይ ነው የሚደርሰው ማለት ነው። እና ደግሞ አሁን ይሄ ከተማ የኢራን ውስጥ ነው የሚገኘው። አሁን ድረስ የምንድነው ነቢዩ ዮናስ የሚባል ይሄ ሰፈር ቀጠና አለ ማለት ነው፣ ስያሜ ማለት ነው። እንደዚህ አይነት evidence ኦች ከዚህ ጋር የሚገናኙ ናቸው። እና በአጭሩ ትንሽ summarize ለማድረግ ምንድነው ሳይንስና መጽሐፍ ቅዱስ ያው ሁለቱም ሳይንስ የሚያጠናው ስለ nature ነው አይደለም፣ ስለ ተፈጥሮ፣ ተፈጥሮም የእግዚአብሔር መገለጫ ነው። መጽሐፍ ቅዱስም የእግዚአብሔር ራሱ ገልጦ የእግዚአብሔር ራሱ የገለጠልን እውነታ ነው ማለት ነው። እና አሁን አልበርት አንስታይን ታውቁታላችሁ አይደል? እስከነ አልበርት አንስታይን ወይ ደግሞ ከእሱ ጋር የነበረ አንድ ሀበል የሚባል የህዋ ተመራማሪ አለ። እስከ እነሱ ድረስ ምድር፣ ህዋ፣ universe የምናውቀው አለ አይደለም? እንዴት ነው የተፈጠረው ሲባል ማንም ሰው ተፈጠረ ብሎ አያምንም ነበረ። ይሄ universe ነበረ፣ አሁንም አለ፣ ወደፊትም ይቀጥላል፣ የሚቀየር ነገር የለም ብለው ያስተምሩ ነበረ። አልበርት አንስታይን ራሱ ይሄ ፎርሙላ አለው ስለ gravity ያገኘበት ማለት ነው። እሱን ራሱ በዚህ አስተሳሰብ affect ተደርጎ ፎርሙላውን ቀይሮት ነበር ማለት ነው። ግን አሁን በሳይንስ በቴሌስኮፕ ሲያዩ ምድር ይሄ universe እየሰፋ ነው እየሄደ ያለው ማለት ነው። እየሰፋ ከሄደ ደግሞ ወደኋላ ስትመልሱት መጀመሪያ ነጥብ አለው ማለት ነው። ስለዚህ ይሄ ነገር መጀመሪያ ካለው ጊዜና ቦታ መጀመሪያ ካላቸው ማንኛውም ነገር ደግሞ አሁን ይሄ እዚህ ጋር ጠረጴዛ እዚህ ጋር ከመጣ ከየት እንደመጣ መጠየቅ አለባችሁ አይደል? ስለዚህ የፈጠረው ነገር ምንድነው ማለት ነው? ከጊዜና ከቦታ ውጪ የሆነ በጣም ኃይል ያለው ነገር ነው ማለት ነው። እነሱ እግዚአብሔር አይሉትም እንጂ እግዚአብሔር እንደፈጠረው ምክንያት ሆኗል ማለት ነው። ስለዚህ ይሄ more ወደ ሃይማኖት እየቀረበ መጥቷል ማለት ነው። ስለዚህ የፍጥረት የአፈጣጠርም ይህንን ብዙ ታሪኮች ከመጽሐፍ ቅዱስ ጋር ሳይንስ በተራቀቀ ቁጥር የት እየደረሰ ነው ማለት ነው? ወደ መጽሐፍ ቅዱስ እውነታዎች እየደረሰ ነው ማለት ነው። ስለዚህ አሁን in general የመጽሐፍ ቅዱስ የአፈጣጠር ታሪክ ከሳይንስ ጋር በጣም align ያደርጋል። ሁለተኛ ደግሞ አሁን ስለ የጥፋት ውሃ ዓለምን ሁሉ አጥለቅልቆ ነበር አይደል? ይሄም እንደ አፈ ታሪክ ነበር ተብሎ የሚታሰበው። አሁን ግን በጣም ብዙ አይነት ቁፋሮች የሚያሳዩት ዓለምን የሆነ ሰዓት ያጥለቀለቀ ጎርፍ ወይ ደግሞ የጥፋት ውሃ እንደነበር ይደርሳል። ሌላ ደግሞ የባቢሎን ታሪክ የባቢሎን ግንብ ስንደርስበት እናያለን። ግን አሁን እሱ ራሱ የርዝራዡ የቀረው ራሱ ተገኝቷል ማለት ነው። ስለዚህ እኛ አብረን ለማስኬድ አንሞክርም። ይሄ ግዴታ ነው አንልም። ግን ብዙ ጊዜ እውነታው ግን የት ነው የሚደርሰው? ሄዶ ሄዶ መጽሐፍ ቅዱስ እውነታዎች ላይ ነው የሚደርሰው ማለት ነው። ስለዚህ እኛ መጽሐፍ ቅዱስን ስናይ ይሄ የ scientific እውነታዎች መፈለግ የለብንም። ምክንያቱም አንዳንድ ጊዜ ሊያሳስት ይችላል። አንዳንድ ሰው ለምሳሌ የሚፈልገውን እውነት መጽሐፍ ቅዱስ ሊያገኝ ይችላል አይደለ? ጥቅስ አሁን ለምሳሌ ጴንጤዎች ጋር ካያችሁ የፈለጋችሁትን ነገር አጣሞ ለመጠቀም እንችላለን። አንዳንድ ሰው ለምሳሌ ሳይንሱን አጣሞ መሬት ጠፍጣፋ ናትም ሊል ይችላል። እንደዚህ አይነት scientific እንትኖችን debate ውስጥ መግባት የለብንም። ብዙ ጊዜ መጽሐፍ ቅዱስን ስናነብ አላማችን መሆን ያለበት scientific እውነቶችን ይዘን ለመከራከር ምናምን ሳይሆን በዚህ ውስጥ እግዚአብሔር ለእኛም እንደሚያስተምረን የሰው ልጅን ቦታ የሰው ልጅን ክብር ለማወቅ ስለ ራሳችን እንድናውቅና እንድንማር ነው ማወቅ ያለብን ማለት ነው። ሁለተኛ ደግሞ ይሄ መጽሐፍ ቅዱስ ኦሪት ሲጻፍ የተጻፈበትን አካባቢ ማየት አለብን። ሙሴ የጻፈው ከግብፅ ከወጡ በኋላ ነው አይደለም? የዛ አካባቢ የተከበቡት በእነማን ነበሩ? እነ ባቢሎን፣ እነ ሜሶፖታሚያ፣ እነ ግብፅ ናቸው አይደለም? እነዚህ ምንድን ናቸው? ምን አምላኪ ናቸው? የጣዖት አምላኪ ናቸው። እና አሁን ለእኛ ስለለመድነው ወይ ደግሞ በክርስትናው ስላደግን ኦሪት ዘፍጥረትን እያነበብን ስለምናድግ ብዙ ጥያቄዎች አይኖሩብንም። ግን በዚህ ውስጥ ያላደገ ሰው ግን ይህን ጥያቄ የሚመልሰው ምንድን ነው? በራሱ ባደገበት society ነው አይደለም? ስለዚህ አሁን እነዚህ ከተሞች የየራሳቸው የሆነ የአፈጣጠር ታሪክ አላቸው። ስለዚህ እነዚህ ደግሞ ታሪኮቻቸው እስራኤላውያንን affect ያደረጉ ነበረ። አሁንም የሚኖሩትን ሰዎች ራሱ አሁን ሌላ ቦታ ብትሄዱ እኮ ህንድ ምናምን ብትሄዱ ሌላ ነገር ትሰማላችሁ አይደለም? ስለዚህ ይሄንን consider ማድረግ አለብን ማለት ነው። ስለዚህ ለየት የሚያደርገው ይሄ አንዳንድ ሰዎች ለምሳሌ ቅድም እንዳልኳችሁ ሙሴ አልጻፈውም ኮፒን ያደረገው ምናምን ይላሉ። ግን ለየት የሚያደርገው ሙሴ እስራኤላውያን ለየት የሚያደርጋቸው በአንድ አምላክ ነው የሚያመልኩት። የነዚህ የሌሎቹ ግን ብዙ አማልክት አሏቸው ማለት ነው። እና የሌሎቹ ደግሞ በጣም የሚያስቀው ለምሳሌ ዓለም ሲፈጠር ስለ አንድ ከተማ mention ቢያደርግ እንትን አትሉም? አሁን ለምሳሌ ዓለም እኛ ኢትዮጵያውያን ከሆንን ዓለም ሲፈጠር የሆነ አንድ አማልክት ከአክሱም ተነስቶ ከዛ ጎንደር ላይ ሄዶ ምናምን ቢል የሆነ ትንሽ sense አይሰጥም አይደል? አብዛኞቹ ግብጽ ከሆነ የግብጽ ዋና ከተማ አፈጣጠር ውስጥ የሆነ role አላት ማለት ነው። ስለዚህ ይሄ ፈጠራ እንደሆነ መገመት ትችላላችሁ ማለት ነው። ምክንያቱም የዛን ጊዜ የነበሩት ሰዎች ዓለምን አስፍተው ማየት ስለማይችሉ የሚያገናኙት ከራሳቸው ጋር ነው ማለት ነው። እነዛ አማልክት ደግሞ ይሄ ለምሳሌ አንዳንዶቹ እንዴት አድርጎ አሁን የኦሪት ዘፍጥረት ከምንም ነው አይደለ እግዚአብሔር ዓለምን የፈጠረው። የሌሎቹ ግን ሲጀመር vaguely የሆኑ አንዳንድ አማልክት አሉ። እነሱ እንትና ከእንትና ጋር ተጋጨና እንትና ጦርነት አድርገው የአንደኛው አምላክ ሬሳውን ቆርጦ ለሁለት አንዱ ሰማይ ሰራበት አንዱ መሬት ሰራበት የሚል እንትን ነው። ስለዚህ ይሄ ex nihilo ወይ ደግሞ ከምንም ዓለም ተፈጠረ የሚለው principle የላቸውም ማለት ነው። ስለዚህ ይሄ አፈጣጠር ፎርሙላው ራሱ ለየት ያለ ነው ማለት ነው። አሁን ቅድም እንዳልኳችሁ አሁን ሳይንስ በጣም advance ካደረገበት ጋር የሚመሳሰል ታሪክ ነው ያለው ማለት ነው። Ex nihilo ይባላል የኦሪት ዘፍጥረት አፈጣጠር ማለት ነው። ሁለተኛ ደግሞ የአፈጣጠሩ ላይ እነዚህን የሌሎች የጣዖታትን አምላኪዎችን ታሪካቸውን ትንሽ ይሄ ለመቃረን የተጻፉ ነገሮች አሉ። እኛ notice ላናደርገው እንችላለን። ለዛ ጊዜ ለነበሩት እስራኤላውያን ግን እነዚህ እውነታዎች በጣም ይጠቅሟቸው ነበረ። አሁን ለምሳሌ እግዚአብሔር አዳምን ሲፈጥረው በአፍንጫው ሕይወትን እፍ አለበት ይባላል ይላል አይደለም? በዛ ጊዜ የነበሩት ደግሞ ጣዖት ሲያመልኩ ልክ እነሱም የጣዖት የራሳቸው የሆነ ማምለኪያ ቦታ አላቸው። እዛ ውስጥ አንድ ጣዖት ሲገባ ማለት ነው የራሳቸው celebration አላቸው። እና የ celebration ኑ መጨረሻ ላይ ምንድነው የእነሱ የጣዖት አምላኪ ካህናት አሉ አይደለም? ካህኑ ይመጣና ጣዖቱ ላይ ሄዶ ምን ይልበታል? እፍ ይልበታል አፉ ላይ ማለት ነው። ከሰውየው ወደ ድንጋዩ ወይ ወደ ጣዖቱ ማለት ነው። ስለዚህ ይሄን ስታዩት ምንድነው ከእግዚአብሔር ወደ ሰው ነው እፍ ያለበት አይደል? ስለዚህ ይሄን reverse ያደርጋል። ሌላ ደግሞ ቃላቱን የፈጠረ ወይ ደግሞ አስገኛቸው የሚሉት ቃላቶች አሉ። እኛ ለአማርኛ ብዙ ላናየው እንችላለን። ግን ራሱ original ቃላቶችን ስናይ ደግሞ ሰው፣ ፀሐይና ጨረቃ፣ ይሄ ትላልቅ ደግሞ አንበሬዎች የሚላል ትላልቅ እንስሳት ወይ ደግሞ ይሄ giant እንስሶች አሉ መጽሐፍ ቅዱስ ላይ እግዚአብሔር ፈጠራቸው የሚለው ማለት ነው። እነዚህ እንስሳቶች በእነሱ ጊዜ እንደምን ነበር የሚታዩት? እንደ አምላክ ነው አይደል? ስለዚህ በዛ ጊዜ ሰው ይመለክ ነበረ፣ ፀሐይና ጨረቃ ይመለኩ ነበረ፣ እነዚህ ትላልቅ እንስሳቶች ይመለኩ ነበር። ስለዚህ እዚህ ውስጥ ግን ምንድን ነው የምታዩት? እግዚአብሔር እነዚህን ፈጠራቸው ይላል በስም አንዳንዶቹን specifically እየጠቀሰ ማለት ነው። ስለዚህ እንደ iconoclast ነው ወይ ደግሞ የእነሱን አማልክት እንደውም ከአምላክነት ይልቅ ፍጡር እንደሆኑ እያሳየ እያስተማራቸው ነው ማለት ነው ለእስራኤላውያን። ስለዚህ ወደ ኦሪት ዘፍጥረት 1 እንግባና እንዲሁ ማለት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከዛ ሁለተኛው ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። አሁን ለእኛ ዘመን ይሄ እኛ የምናድግበት የ educational system የትምህርት ስርዓት ያው ይሄ አሁን ባለው ዓለም ላይ shape የተደረገ ነው። ግን እኛና የድሮ ሰዎች እኛ ያጣነው ነገር አለ። ምክንያቱም እነሱ ዓለምን የሚረዱበት መንገድ የ symbolical world understanding አለ። ይሄ ማለት ይሄ meaning እና ደግሞ ይሄ matter፣ order፣ chaos፣ time፣ space የሚሏቸው principle ኦች አሉ። እና ይሄን በአጭሩ ለመግለጽ ከፈለጋችሁ አንድ ነገር ይሄ እዚህ ምድር ላይ ወይ ደግሞ ምድራዊ ነገር ነው ሰማያዊ ነገር አድርጋችሁ አስቡ። ሰማይ ማለት perfect ነው፣ meaning ያለበት፣ ትርጉም ያለበት፣ ስርዓት ያለበት፣ ይሄ ውበት ያለበት environment ነው። ግን immaterial ነው ወይ ደግሞ ራሱን የሚገልጽበት ነገር የለውም። እኛ ደግሞ የምንኖርበት ዓለም ደግሞ ይሄ ምድራዊ ነው፣ ግን ቅርጽ የለውም። ስለዚህ ፍጥረት ማለት ሁለቱ ሲገናኙ ሰማያዊው እውነት በምድራዊ ሲገለጥ ማለት ነው። ይህን ባጭሩ ለመግለጽ አንድ ሰው ለምሳሌ እስክሪብቶ ሲጽፍ ትጽፋላችሁ አይደለም? ስትጽፉ ቀለሙ የሆነ የራሱን የቻለ ቅርጽ አለው፣ በራሱ የሚያወጣው ነገር አለ። Potential የለውም አይደል? Potential ነው እንጂ ያለው የራሱ ትርጉም የሚሰጥ ነገር የለውም። ሀሳቡ የትርጉም የሚነበብ ነገር ያለው የት ነው? እኛ ጭንቅላት ውስጥ ነው አይደለም? ግን ዝም ብላችሁ ቅርጾች ደግሞ ብትደረድሩ ራሱ meaning የለውም አይደለም? ራሱን የቻለ ህግ ያስፈልገዋል ማለት ነው። ስለዚህ ሁለቱን ይሄ meaning ኡንና ያንን ቀለሙን የሚያገናኘው ማን ነው? ሰው ነው ማለት ነው። በሁለቱ መካከል የሁለቱ የነፍስና የስጋ ተዋህዶ የሆነው ማለት ነው። ስለዚህ እዚህ ላይ ለምንድን ነው ይሄን የጠቀስኩላችሁ? ምድር ባዶ ነበረች፣ አንዳችም አልነበረባትም። ምድር ባዶ ነበረች ማለት ይሄ ምድር እግዚአብሔር ሰማይና ምድርን already ፈጥሯቸዋል። ግን ምድር ግን አንደኛው ባዶ ነበረች ሲባል ሕይወት አልነበረባትም ነው። አንዳችም አልነበረባትም ማለት form አልነበረውም፣ ቅርጽ አልነበረውም፣ meaning የሚሰጥ ነገር አልነበረውም። ብቻውን potential ብቻ ነበር ማለት ነው። ሁለተኛ ደግሞ እግዚአብሔር በመንፈስ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል እና ይህንን ቅዱስ ባስልዮስ ሲገልጸው ምን ይላል? ልክ ዶሮ እንቁላሎቿ ላይ ሰፋ እስከ ታጭተው እንትን እስከሚሉ ታሞቃቸዋለች አይደለም። እግዚአብሔር የእግዚአብሔር መንፈስ በውሃ ላይም እንደዚህ ሰፎ ነበር ማለት ውሃው potential አለው፣ አቅም አለው የሆነ ነገር የመሆን፣ ግን ለእሱ ምን ያስፈልገዋል ማለት ነው? ከላይ ውስጥ ገብቶ ቅርጽ የሚያስይዘው ነገር ያስፈልገዋል ማለት ልክ እንቁላሎቹ potential ብቻ እንደሆኑ ማለት ነው። ገና ህይወት አልዘሩም ማለት ነው። እና በዚህ ምሳሌ ይገልጸዋል ማለት ነው። ስለዚህ ፍጥረት ማለት ቅርጽ ማስያዝ፣ form ማስያዝ ማለት ነው። Potential ኡን ወደ real የሆነ exist ወደሚያደርግ ነገር፣ ወደ beautiful፣ ወደ ውበት ወዳለው ነገር መለወጥ ማለት ነው። ስለዚህ እግዚአብሔር በፍጥረታት በሰማይና በምድር መካከል እና በፍጥረታት መካከል ደግሞ ትክክለኛ የሆነ ስርዓት እንዲኖር ያደርጋል ማለት ነው። ይሄን ስርዓት መጽሐፍ ቅዱስ ላይ ብዙ ጊዜ አገላለጹ ጽድቅ ብሎ ይገልጸዋል፣ ወይ ደግሞ በእንግሊዝኛው righteous ይባላል። Righteousness ማለት አሁን ብዙ ጊዜ እኛ የምንሰማው ምንድን ነው? ስራና እምነትና ስራ ላይ ነው አይደል የምንሰማው። ግን ትክክለኛው ቃሉ ማለት right relationship ማለት ነው። ይሄ ማለት በአንድ ስርዓት ውስጥ፣ በአንድ framework ውስጥ፣ አሁን በእኛ context ደግሞ እግዚአብሔር የሰራው ስርዓት ውስጥ ደግሞ ትክክለኛ ስርዓት ሲኖረው ማለት ነው። እግዚአብሔር ከሰው ጋር፣ ሰው ከፍጥረት ጋር፣ ከፍጥረትና ይሄ ከ surrounding ኡ ጋር ማለት ነው። እና ይሄ perfect ሲኖር ጽድቅ ይባላል። ግን ይሄንን ቃል ደግሞ በደንብ ለመረዳት ከፈለጋችሁ ለምሳሌ በግሪክ ቃሉ ብዙ ጊዜ የግሪክ ቃል ነው። አንድ ገበያ ለምሳሌ መርካቶ ስትሄዱ ገበያው ጽድቅ ነው ሊባል ይችላል። ምን ማለት ይመስላችኋል? እኛው ጽድቅ የምናስበው ከፍርድ ጋር ከምናምን ጋር ነው አይደለም? አንድ ገበያ ጽድቅ ነው ሲባል ምን ሊሆን ይችላል? የሚመልስ እሺ፣ ወይ ደግሞ ሌላ ጥያቄ ልጠይቃችሁ። አሁን ለምሳሌ አንድ በእነሱ ጊዜ ጽድቅ የሚሉት አንደኛው concept ደግሞ ምንድን ነው? አንድ ጌታ ባሪያውን መስመር ሲስት ወይ ሲያጠፋ ሲቀጣው ይሄ ሰውዬ ጽድቅ አደረገ ይባላል። ጽድቅ ነው ለእኛ? ለምን ጽድቅ ያለው ይመስላችኋል? እ
አስተማረው ማለት ነው።
አይደለም።
ትክክለኛውን ነገር አደረገ።
ስለዚህ ትክክለኛውን ነገር ግን ያደረገው በምንድን ነው? በእነሱ ማህበረሰብ ውስጥ ይሄንን ማድረግ ምንድን ነው? ልክ ነው። ምክንያቱም ይሄ ሰውዬ ከዛ ስርዓት ውስጥ መስመር እየለቀቀ ስለነበር መስመር አስያዘ ማለት ነው። ስለዚህ ያ መስመር ያ ስርዓት ለእያንዳንዱ condition ይለያያል፣ ለእያንዳንዱ ሰው በሚኖርበት area ይለያያል ማለት ነው። ስለዚህ ሰውም እግዚአብሔር በፈጠረለት ስርዓት ውስጥ የሚንቀሳቀስ ከሆነ ያ ሰው ምን ይባላል? እነ ኖህ እኮ ምንድን ነው የሚባሉት? አካሄዳቸውን ከእግዚአብሔር ጋር አደረጉ አይደለም? ስለዚህ እነዚህ ጽድቅ፣ ይሄ እንደ ጽድቅ ነው የሚቆጠረው ማለት ነው። ከእግዚአብሔር ከሰራው ስርዓት ግን ስንወጣ ደግሞ ያ ነገር እንደ ኃጢአት ይቆጠራል ማለት ነው። ብቻ ይሄ ከጅምሩም አለ ብላችሁ እንድታስቡት ነው። ከዛ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ከዛ እግዚአብሔር ብርሃን መልካም እንደሆነ አየ፣ እግዚአብሔርም ብርሃንና ጨለማ ለየ ይላል። ስለዚህ መለየት ይሄ ስር ቅርጽ ማስያዝ ነው ማለት ነው። እዚህ ጋር አራት ነገሮች አሉ። አሁን ሰው ተፈጠረ የሚባለው ከምንድን ነው? ምንድን ናቸው? ስለዚህ ዝም ብላችሁን የመጀመሪያዎቹ ሶስት ጥቅሶች ናቸው። የመጀመሪያው ምድርም ባዶ ነበረች፣ አንድ በሉ። ሁለተኛው ጨለማም በጥልቁ ላይ ነበር። ጥልቁ ማለት ይሄ ውሃው ማለት ነው። ከዛ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ከዛ የመጨረሻው እግዚአብሔር ብርሃን ይሁን አለ። ስለዚህ ምድር፣ ውሃ፣ አየርና ብርሃን ማለት ነው። ስለዚህ እነዚህ አራቱ ረቂቃን እዚህ ጋር የመጀመሪያው እንትን ጋር ታገኙታላችሁ። ስለዚህ አሁን ይሄንን ጥቅስ ለምሳሌ አራቱ እንዲህ ባህሪያት መጽሐፍ ቅዱስ ላይ ተጠቅሶ ላታገኟቸው ትችላላችሁ። ግን የድሮ አባቶችን ይሄ mindset ወይ ደግሞ የእነሱን አስተሳሰብ የምንረዳ ከሆነ ግን ይሄ ነገር ፊት ለፊት ሲጀምር ግልጽ ነው ማለት ነው። እና ከዛ እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው፣ ማታም ሆነ ጠዋትም ሆነ ይላል። እዚህ ጋር ትንሽ የሚገለበጥ ነገር አላያችሁም?
ማታም ሆነ ቀንም ሆነ። እኛ ግን እንዴት ነው የምንቆጥረው? ቀንም ማታም። ስለዚህ አሁን የግና ውዳሴ ማርያም ስናደርስ እንዴት ነው? አሁን ለምሳሌ ነገ አሁን ዛሬ የምንድን ውዳሴ ማርያም የምንደርሰው አሁን ከሆነ የነገ ነው። ስለዚህ ቀን የሚጀምረው መች ነው ማለት ነው? Evening። አሁን ስለዚህ እኛ በነ ድሮ የአይሁድ አቆጣጠር የምንቆጥር ከሆነ እንዴት ነው ቀን የሚጀምረው መች ነው? አሁን ማታ 12 ሰዓት ወደዛ ማለት ነው። እና ደግሞ ስለ ቀን ቅድም እንዳልኳችሁ ከሳይንሱ ጋርም ትንሽ አንዳንድ ነገሮች አሉት። ቀን ማለት በዕብራይስጥ ዮም ማለት ነው። ዮም ማለት እኛ ነን እንጂ 24 ሰዓት አድርገን የምናስበው፣ በመጽሐፍ ቅዱስ ላይ ቃሉን ብዙ ቦታ ካየነው 24 ሰዓት ይገልጻል። ቀኗን ብቻ 12 ሰዓቷን ልትገልጽ ትችላለች። አንድ ሳምንት ሊገልጽ ይችላል፣ ወይ ደግሞ ዘላለማዊነትን ሊገልጽ ይችላል ማለት ነው። ስለዚህ ጊዜ እኛ experience እንደምናደርገው ነው፣ እኛ እንደሚሰማን ነው እንጂ ይሄ የሆነ fixed የሆነ ወይ ደግሞ define የተደረገ ነገር የለም። እስካሁን በጣም ብዙ ሰውን ሳይንቲስቶች ሁሉም ሰው የሚከብደው ነገር ጊዜን እስቲ define አድርጉት፣ ጊዜ ምንድን ነው ብትባሉ በጣም ከባድ concept ነው። እና እኛ መላእክት፣ እግዚአብሔር time ን experience የምናደርግበት መልኩ የተለያየ ነው። አሁን እስቲ መዝሙረ ዳዊት 90 ላይ ምንድን ነው የሚለው? በእግዚአብሔር በሰው 1000 ዓመት በእግዚአብሔር ስንት ነው? አንድ ቀን አይደል? ስለዚህ እንዴት ሊሆን ይችላል? ከባድ ነው ለማሰብ። ስለዚህ time የራሱን የቻለ እንትን ነገር አለ፣ ሰው experience የሚያደርገው ነገር ነው ማለት ነው። ስለዚህ ይሄ አሁን ጊዜ አሁን እኛ 24 ሰዓት የምንለው ምን ሲሆን ነው? ሲመሽ ሲነጋ አይደል? ስለዚህ እንደ circle ማለት ነው። ጊዜውን ሰዓትም ክብ የሚሆነው ለዛ ነው። ስለዚህ ግን ፀሐይና ጨረቃ የተፈጠሩት መች ነው? አራተኛ ቀን አይደል? ግን እግዚአብሔር አንድም ቀን ይላል አይደል? መቼ? ፀሐይና ጨረቃ ሳይፈጠሩ አይደል? ስለዚህ የጊዜም concept እዚህ ላይ ይለያል ማለት ነው። ስለዚህ ቀጣይ እግዚአብሔር ጠፈርን ፈጠረ ይላል። ከዛ ከሰማይ በታች ያለው ውሃ በአንድ ስፍራ ይሰበሰብ የብሱ የሚገለጥ ዘንድ እንዲሁም አደረገ። ስለዚህ አሁን ውሃ ማለት በእነሱ አስተሳሰብ እንዴት መሰላችሁ? ውሃ ይሄ unpredictable ነው። Chaos ወይ ደግሞ ዝብርቅርቅነትን ይገልጻል፣ ወይ ደግሞ በጊዜ ይመሰላል። ጊዜ ማለት ምንድን ነው? የሆነ ነገር በክብ ነው የሚመሰለው። ለምን? ጠዋት ይመሻል፣ ይነጋል፣ ወደ ነበረበት ይመለሳል አይደል? ስለዚህ የሞትን ምሳሌ ነው። ስለዚህ አሁን ውሃውን ሰበሰበው ማለት ውሃ ማለት እንደ ሞት ነው፣ በጣም ትልቅ ነገር። ስለዚህ ውሃውን አራቀልን፣ ደረቅ መሬቱ ሲገለጥ ምን ሆነ ማለት ነው? ህይወት ለመፍጠር potential ወጣ ማለት ነው። ስለዚህ ይሄ የእነሱ አስተሳሰብ ነው ማለት ነው። የመስቀል ቅርጽ ደግሞ አራት ማዕዘን ደግሞ space ወይ ደግሞ በዛ ቦታ ህይወት የሚዘራበት ቦታ አድርጎ እንትን ይላል። ስለዚህ ሌላ ደግሞ የፍጥረታት ቀንን ስድስት ናቸው። በሁለት ከከፈላችሁት parallelly ማገናኘት ትችላላችሁ። ለምሳሌ በሁለተኛ ቀን እግዚአብሔር ሰማይና ውቅያኖስን ይለያያል አይደል? የሁለተኛ ቀን parallel ኡ ምንድን ነው? አምስተኛ ቀን ነው። አምስተኛ ቀን ላይ እግዚአብሔር ምን ይፈጥራል? አሳዎችንና ወፎችን አይደል? ስለዚህ የመጀመሪያው ሶስቱ ቀናት እንዴት መሰላችሁ? መጀመሪያው እግዚአብሔር ሰማይና ምድር ፈጠረ፣ ምድር ባዶ ነበረች ይል የለ? ቅርጽ ያላስያዘውን ነገር ቅርጽ እያስያዘው ነው። ብርሃኑን ይለያል፣ ውሃውን ከየብሱ ይለያል። ከዛ ምድርም ላይ ደግሞ ምድርም እንድትበቅል ያደርጋታል ማለት። ስለዚህ ቅርጽ እያስያዘ ነው፣ ውቅያኖሱን ሰማይ እያስያዘ ነው። ሁለተኛ part ላይ ያሉ ሶስቱ ቀናት ደግሞ እነዚህ የተፈጠሩትን ቦታዎች ደግሞ በምን እየሞላቸው ነው? ምንም አልነበረባትም ይላል። ምንም ማለት ምንድን ነው ብያችኋለሁ? ህይወት አይደል? በህይወት እየሞላቸው ነው ማለት ነው። ስለዚህ ሰማይና ምድርን ሰማይን በምን ይሞላዋል? አራተኛ ቀን ላይ ፀሐይና ጨረቃ። ፀሐይና ጨረቃ ህይወት አላቸው የላቸውም? ግን ለማን ነው ህይወት የሌለው? ለእኛ ነው። ግን በዛ ጊዜ ለነበሩት ሰዎች ግን ፀሐይና ጨረቃ ምንድን ናቸው? ህይወት ያላቸው ፍጥረት እንደነበሩ እንደውም እስከ መመለክ ይደርሱ ነበረ ማለት ነው። ከዛ አምስተኛ ቀን ላይ ቅድም እንዳልኳቸው አሳዎችንና ወፎችን ፈጠረ። ከዛ ስድስተኛ ቀን ላይ እንስሳትና ሰው ተፈጠረ ማለት ነው። ሰዓቱ በጣም ነው የሚሮጠው። ስለዚህ እኔም ልሩጥበት። ስለዚህ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ከዛ እግዚአብሔር ሰውን በመልኩ ፈጠረው ይላል። እዚህ ጋር መልክና አምሳያ ይልና ግን በምንድን የሚለው በመልኩ ፈጠረው ነው የሚለው። ስለዚህ አሁን እዚህ ጋር ምሳሌ የሚለው የት ሄደ?
ስለዚህ አገላለጹ ምንድነው? መልክ ሲባል የሰው ልጅ ምክንያታዊነት ከእንስሳት የሚለየው ማለት ነው። ለባዊነት፣ ጥሩና መጥፎ መለየት። ከዛ ደግሞ ከላይ ምን ይላል? የሚንቀሳቀሱትን ይግዙ ይላል ጥቅሱ ማለት ነው። ስለዚህ ገዢነት ማለት ነው። ስለዚህ ሰው ልጅ የተፈጠረው ምን ለማድረግ ነው? ምድርን እንዲገዛ። ይሄ ገዢነት እንትን ሳይሆን ልክ እንደ እረኝነት አድርጋችሁ አስቡት። እግዚአብሔር ምድርን ፈጥሮታል። ግን ምድርን የፈጠረው ግን ይሄ ልክ ወይ ልክ አሁን ለምሳሌ እንደ ተራ example ልንገራችሁ። አንድ company የሆነ ሰው ባለቤት ቢሆን ለባለቤቱ የሆነ አለቃ ወይ ዳይሬክተር ቢያስቀምጥ እንደዛ አድርጋችሁ አስቡት። ባለቤቱ ማን ነው? እግዚአብሔር። ያን ግን እንዲያስተዳድር የሆነ ሰው አስቀመጠ ማለት ነው። ስለዚህ አዳም ምድርን እንዲያስተዳድር ነበር የተቀመጠው ማለት ነው። ስለዚህ በትንሹ ይሄ አምላክ እንዲሆን ነው የተፈጠረው። ግን ይሄ ትንሽ አምላክ ማለት ነው። አምላክ በጸጋ የሚል ሀሳብ አለው። ምድርን እንዲያስተዳድር ማለት ነው። ምድርን እንዲጠብቅ ገነትንም ደግሞ ይጠብቃትና ያበጃጃት ነበር ይላል። ከዛ ቀጥሎ ደግሞ እግዚአብሔር ለአዳም ምግቡን ይሰጠዋል ማለት ነው። ለአዳም ለእንስሳትም ምግባቸው ምን ነበረ? የአዳም ምግብ ምን ነበረ የተሰጠው? እግዚአብሔር ፍራፍሬ ነበር ማለት ነው። ስለዚህ በዛ ጊዜ አዳም vegetarian ነበር ማለት ነው። ሁለተኛ ደግሞ ወንድና ሴት አድርጎ ፈጠራቸው ይላል አይደለም? ወንድና ሴት በጣም ይሄ principle በጣም radical ነው። ምክንያቱም በዛ ዘመን ወንድና ሴት እኩል አይደሉም። እንደውም በጣም ተሻሽሏል ተምሯል የሚባለው ሰውዬ ምን እንዳለ ታውቃላችሁ? ትንሽ offensive ነው ግን ልንገራችሁ። ሁሉም ሰው ሲፈጠር ወንድ ነው በማህፀን ውስጥ ማለት ነው። ግን ማህፀን ውስጥ የሆነ ችግር ካጋጠመ፣ የሆነ defect ምናምን ካጋጠመው ያ ሰው ምን ይሆናል? ሴት ይሆናል። አሁን ይሄ የተሻሻለው ነው። ግን ያው ለእናንተ እንትን እንዲላችሁ ደግሞ ማካካሻ ልንገራችሁ። አሁን በሳይንሱ ደረጃ ሁላችንም ስንፈጠር ምንድን ነን? የሚያካል ሕክምና የተማረ የለም። ሁሉም ሰው ሲፈጠር ሴት ነው። ወንዶች እንዳትደነግጡ። ሁሉም ሰው anatomy ሲፈጠር ምንድን ነው? ሴት ነው። ግን የወንድ hair ሆርሞን ቴስቶስትሮን ካለ ያ ሰው ወደ ምን ይቀየራል? ወደ ወንድ። ከሌለ ደግሞ ሴት ሆኖ ይቀጥላል ማለት ነው። ስለዚህ እግዚአብሔር ያ መልካም እንደሆነ አየ ይላል። ሁሉን ነገር ሲፈጥር አንድ ቀን ላይ ግን እግዚአብሔር መልካም ሆነ አይልም። ካስተዋላችሁ ሁለተኛ ቀን ላይ አይልም። መልካም ሆነ ማለት ደግሞ የጥሩ ተቃራኒ ሳይሆን መልካም ማለት ምንድን ነው? ውብ። ይሄ በጣም ይሄ beauty እሱን ለማሳየት ነው ማለት ነው። ስድስተኛ ቀን ላይ ደግሞ ምን ይላል? እጅግ መልካም ይላል። ይሄ sound ለማሳየት ነው። ሰባተኛ ቀን ላይ ደግሞ እግዚአብሔር አርፏል አይደለም? አረፈ ስንል እንዴት ነው የሚታሰበው? ሰው በቃ ሰርቶ ምናምን ደክሞት ነው? ደክሞት አይደለም። ስለዚህ ማረፍ የሚያመለክተው ፍጻሜን ነው። ስለዚህ ፍጻሜው ደግሞ ምንድን ሁሉ ነገር ስርዓት እንደያዘ ነው። ስለዚህ እግዚአብሔር በዙፋኑ ላይ እንደሚቀመጥ እና ፍጥረታትንም አብሮ ወደ እግዚአብሔር እረፍት፣ ወደ እግዚአብሔር እረፍት ማለት ወደ እሱ ግዛት እንደምንገባ ማለት ነው። ስለዚህ ይሄ ኦሪት ዘፍጥረት 1 ማለት ለመግቢያ ነው ማለት ነው፣ ለሌሎቹ አስተምሮ ማለት ነው። እና ደግሞ ሰባተኛው ቀን ይዘጋል እንዴ? ፍጻሜ የለውም አይደል? እና አንዳንድ አባቶች ምን ይላሉ? እኛ ያለነው አሁን መች ነው? ሰባተኛው ቀን ላይ ነው ይላሉ ማለት ነው። እና ስለ ኦሪት ዘፍጥረት በደንብ ደግሞ detail አፈጣጠርን ለማየት ከፈለጋችሁ ኢዮብ ላይ ምዕራፍ 38፣ መዝሙር 33 ከቁጥር 6 ጀምሮ በደንብ in detail ማየት ትችላላችሁ ማለት ነው። ስለዚህ ኦሪት ዘፍጥረት 1 ዓላማው ምንድን ነው? እግዚአብሔር ከሁሉም አማልክት እንደሚበልጥ እና ደግሞ የሁሉም ደግሞ በዛ ጊዜ አማልክት ናቸው የሚባሉት ደግሞ የእነሱ ሁላ ፈጣሪ እንደነበረ እና ደግሞ በሚገርም ሁኔታ ሁሉም ነገር በእግዚአብሔር ቃል ሰማዮች ጸኑ። ስለዚህ እዚህ ጋር ሚስጥረ ሥላሴንም ታገኙበታላችሁ ማለት ነው። አፈጣጠሩን በምን ነበር? በቃል እንደነበር ማየት እንችላለን። እግዚአብሔር ደግሞ ይሄ ኃይሉን ብቻ ሳይሆን የሚያሳየው ለሰው በጣም ቅርበት እንደነበረ፣ በጣም personal እንደነበረ፣ የፈጠረንም በመልኩ እንደሆነ እናያለን ማለት ነው። ለአዳም አጋዥ ፈጠረለት፣ በገነትም አብሮት ነበር። ይሄ በጣም ቅርበቱን ያሳየናል። እግዚአብሔርም ደግሞ ዘላለማዊ እንደሆነ ልክ እንደ ሌሎቹ አማልክት ይሄ ይለያል ማለት ነው። እና ደግሞ መልካም እንደነበረ፣ እግዚአብሔር በጣም ይሄ ዝም ብሎ ከኛ የራቀ አምላክ ሳይሆን መልካም እንደነበረ ይሄን የምናገኘው ማቴዎስ 5:45 ላይ ምን ይላል?
የሰማይ አባታችሁ ልጆች ትሆኑ ዘንድ ይሄን ይሄን አድርጉ ይላል። አንደኛውም ጠላታችሁን ውደዱ። ይሄ በቃ የፍቅር ምሳሌ እንደሆነ ማለት ነው። እና ቅድም እንደነገርኳችሁ ይሄ መጽሐፍ ሲጻፍ የሌሎች አማልክትን ለመቃወም እንደሆነ ለማስተማር እንደሆነ እናገኛለን። ኦሪት ዘፍጥረት ምዕራፍ 2 ላይ ደግሞ ለምሳሌ ቁጥር 5 ላይ የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ በሜዳውም በቡቃያ ሁሉ ገና አልበቀለም ነበር። እግዚአብሔር አምላክ ምድር ላይ አላዘነበም ነበር፣ ምድርም የሚሰራባት ሰው አልነበረም ይላል። ስለዚህ ምድር ባዶ ነበረች ማለት ነው፣ ሰውም አልነበረባትም። ሁለተኛ ደግሞ ቀጥሎ ደግሞ ነገር ግን ጉም ከምድር ትወጣ ዘንድ የምድርን ፊት ሁሉ ታጠጣ ነበር። ስለዚህ ይሄንን ቆይ እመለስላችኋለሁ። 7 ላይ ምን ይላል? እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ስለዚህ ይሄ ማለት ልክ 5 ላይ የተጠቀሱትን ነገሮች መልስ እየሰጠ ነው ማለት ነው። ሰው ምንም አልነበረባትም። ስለዚህ የሚያበጃጃት የሚጠብቃት ሰው ተፈጠረ ማለት ነው። አዳም ማለት ልክ እኛንም ይወክላል ሰውም ማለት ነው። ግን ቃሉ የተገኘው አዴማ የሚል ቃል ነው። አዴማ በዕብራይስጥ መሬት ማለት ነው። ስለዚህ ትርጉሙ ከመሬት የተገኘ ወይ ሸክላ ወይ ደግሞ አፈር ይሄ የሚሉት ሀሳቦች አሉት ማለት ነው። እና አዳም ሲፈጠር ስራ ከውድቀት በኋላ ነው ከውድቀት በፊት ነው የተፈጠረው? በፊት። ለምን አዳም ይሰራ ነበር ወይስ ገነት ልክ እንደ ትልቅ paradise ወይ እንደ ትልቅ መናፈሻ እየተዝናና ነበር? ምን ይሰራ ነበር? ያበጃጅ ነበር አይደለ? ይሄ ሀሳብ በጣም ወሳኝ ነው። ምክንያቱም አዳም የተፈጠረው የት ነው? ገነት ነው? ሌላ ቦታ ነው አይደል? ሌላ ቦታ ግን ምንድን ነው? ምድር ማለት ነው አይደል? ከምድር ወስዶ ነው ወደ ኤደን ገነት የወሰደው ማለት ነው። ኤደን ገነት ደግሞ የቦታው ስም ነው እንጂ ኤደን የገነት ስም አይደለም። ስለዚህ አዳም ወደዛ ወሰደው። በኤደን ገነት ውስጥ ማለት ነው እግዚአብሔር ያበጃጀው ወይ ደግሞ እንደ ስርዓት ያለው ነበረ። ያንን ይሄ እዛ የበቀሉትን እጽዋቶች ማስተካከል፣ ስርዓት ማስያዝ፣ ማስዋብ ነበረ። እና አንዳንድ አባቶች ምን ይላሉ? አዳም ይሄን ማለት እግዚአብሔር የተከለውን ልክ እንደ መለማመጃ አድርጋችሁ አስቡት። እዛ ውስጥ እንዲለምድ ውበትን ይሄ ማሳመር፣ መጠበቅ ይሄ እንዲለምድ ይሄ የተሰጠው ኃላፊነት ቅድም ምንድነው ብያችኋለሁ፣ እረኝነት አይደለም፣ እሱን እንዲለማመድ ነበረ። ከዚህ ይሄንን በደንብ ሲችል ምንድነው ወጥቶ ምድርን ገነት እንዲያረጋት ነበር አላማው ማለት ነው። የእግዚአብሔር ምትክ ሆኖ ይሄንን እንዲሰራ ነበር የተፈጠረው ማለት ነው። ግን አዳም በራሱ በነፃ ፈቃድ ይሄን ማድረግ ስላልተቻለ ከዚህ ወጣ ማለት ነው። ትእዛዝም ተሰጥቶ መልካም እና ክፉን የሚያስታውቀውን ዛፍ አትብላ ተባለ። ግን እዚህ ጋር ብዙ ሰው ይሄንን ጥቅስ ሲያነብ እንዴት አድርጎ ነው የሚረዳው? እንዴት አድርጎ ነው የሚረዳው? ከበላ እገልሃለሁ ይላል እዚህ ጋር አይልም አይደል? ብዙ ሰው ግን የሚረዳው ምንድን ነው? እንደዛ ነው። እና ትንሽ ቃሉን በደንብ ለማየት እንዲጠቅመን ትንሽ ከፍ እንበል። እግዚአብሔር መልካም አይደለም የሚልበት ቦታ አለ። እግዚአብሔር ብዙ ጊዜ ምን እያለ እየመጣ ነው? መልካም ነው መልካም ነው ይላል አይደል? ከዛ የሆነ ቦታ ሲደርስ መልካም አይደለም ይላል። ምን ጋር ነው? ሰው ብቻውን አይደለ? ስለዚህ በጣም ትልቅ ነገር ነው ማለት ነው። ስለዚህ እንስሳቱን ያመጣለታል፣ እንስሳቱን ስም ይሰጣል። ስም መስጠት ማለት እዚህ ጋር ይሄ የኃላፊነትም ነው። ያንን ነገር ደግሞ ልክ እንደ መባረክም ነው፣ ወይ ደግሞ ልክ እንደ sub creation አድርጋችሁ አስቡት። ልክ እንደ ትንሽ አምላክ እየፈጠረ ነው። ስም መስጠት ማለት የ meaning ስርዓት ማስያዝ ማለት ነው። እና እንስሳት በራሳቸው ውሻ እንኳን ውሻ ውሻ መሆኑን ያውቃል እንዴ? ውሻ ነኝ ይላል። ስለዚህ እኛ ነን meaning ይሄ ትርጉም የምንሰጥላቸው ማለት ነው። ስለዚህ እግዚአብሔር ለአዳም ይሄንን የመፍጠር ወይ ደግሞ የገዢነቱን ስልጣን exercise እንዲያደርግ ይሄን አደረገለት። ከዛ ብቻ እቺ ብዙ ቦታ ስለምንመጣበት ስም መስጠት ማለት መባረክ እንደዛ እንደሆነ አድርጋችሁ አስቡት። ከዛ ምዕራፍ 3 ላይ ስንደርስ እባብን እናገኘዋለን አይደለም? ይሄ እባብ የሚለው ቃል በዕብራይስጥ ነካሽ የሚል ትርጉም አለው።
ሶስት አይነት ትርጉም አለው። አንደኛው ራሱ እባብ ሊሆን ይችላል። ሁለተኛ ይሄ በጣም ይሄ ጥበበኛ፣ በጣም ይሄ አስተዋይ ሊመስል ይችላል። ሶስተኛ ደግሞ ይሄ በጣም የሚያበራ፣ ብዙ ጊዜ እነዚህ የምን መገለጫዎች ናቸው? የሰይጣን መገለጫዎች ናቸው አይደለ? ስለዚህ ዕፀ በለስ ሔዋን በላች። ሔዋን ግን ከሰይጣን ጋር ይሄንን ንግግር ስታደርግ አዳም የት ነበር? የት ሄዶ ነበር? አልሰማም። ይሄንን ተጠያቂ አይደለም። ስታበለው ሄዳ አበላችሁ ነው የሚለው ወይስ ሰጠችውና አጠገቧ ነበር? ተጠያቂ ነው ማለት ነው። መልካምና ይሄ ብዙ ሰው ከዛፉ ችግር ያለ ይመስለዋል። ግን ይሄን ዛፍ አባቶች እንደሚገልጹት ምንድን ነው? አዳም ገና በጊዜው ይሄንን መልካምና ጥፉን የሚያሳውቀውን ዛፍ ይሰጠው ነበረ። መልካምና ክፉን ለማወቅ ይሰጠው ነበር፣ ግን በጊዜው ነበረ። ግን አዳም ያለ ጊዜው ነው ይሄንን የበላው። እና የዲያብሎስም የእግዚአብሔርም ንግግር ሁለቱም እውነት አለው። የዲያብሎስም ይህን ከበላችሁ ትሆናላችሁ ይላል፣ አምላክ ትሆናላችሁ። እግዚአብሔርም ልክ ከማባረሩ በፊት ምንድን ነው የሚለው? አዳም መልካምና ክፉን አውቋል፣ ከኛ እንዳንዱ ሆነ ይላል አይደል? ስለዚህ ማወቅ ይሄ ለአዳም የተቀመጠለት ዕፀ በለስ ነበረ። ይህንን ሲያቅ ግን ጊዜውን ጠብቆ ነበር የሚያውቀው። ስለዚህ ይሄንን ዕፀ በለስን ከሁለት angle ልታዩት ትችላላችሁ። ዕፀ በለስን እውቀት ነው የመልካምና የክፉ፣ ግን ከሁለት side እውቀት አለ። አንደኛው እውቀት አሁን ለምሳሌ እኔ ሐኪም ነኝ። ይሄንን አንድ ሰው ስለ ካንሰር መድኃኒት ላጠና፣ ስለ ካንሰር ላጠና ላነብ እችላለሁ አይደል? ምልክቶች በደንብ ላውቅ እችላለሁ። ሌላ ደግሞ አንድ ሰው ካንሰር በምን ሊያውቀው ይችላል? ደርሶበት አይደለ? እነ ቅዱስ ባስልዮስ ልክ እንደ ህመም ነው የሚገልጹት። አንድ ሰው ደግሞ ደርሶበት ታሞ እያመመው ከዛ ቦታ ባልሆንኩ ኖሮ እያለ ያን ነገር ሊያውቀው ይችላል ማለት ነው። ስለዚህ አዳም መልካሙና ክፉን አውቋል። ግን ያወቀው ከየትኛው side ነው? ግን ከመጥፎ side ነው ማለት ነው። ስለዚህ ግን ጊዜውን ጠብቆ ወይ ደግሞ ይሄ ራሱን መቋቋም በሚችልበት ጊዜ ቢሆን ኖሮ ያን ነገር ለጥሩ መጠቀም ይችል ነበር ማለት ነው። እና ይሄ ለእኛ ለቀን ተቀን የህይወታችን ትምህርት ነው። ምክንያቱም እኛውን ቴክኖሎጂውን ለህፃን ልጅ መቀስ፣ ሽጉጥ ብትሰጡት ሊጎዳው ይችላል አይደለ? ስለዚህ እንደዛ አድርጋችሁ አስቡት ማለት ነው። ስለዚህ በጊዜው ቢሆን ዕፀ ሕይወትንም ዕፀ በለስንም የአዳም የሚሰጡት ነበር። አምላክ ትሆናለህም ተብሎ ነበር። ግን እዚህ ጋር አዳም ያደረገው ልክ እንደ መፈንቅለ መንግስት አድርጋችሁ አስቡት። Already እግዚአብሔር ያቀደለት ነገር ነበር። ግን እሱን በራሱ ጊዜና አንዳንድ ጊዜ እግዚአብሔር በራሱ ባቀደበት ነገር አንዳንድ ነገሮች ሲሰጠን እንጸድቅበታለን። ካልሆነ ግን ያለ ጊዜው ከሆነ ግን ሰው ይወድቅበታል ማለት ነው። ስለዚህ የሰይጣን ሀሳብ እውን ሆኖለታል ማለት እንችላለን። ምክንያቱም አዳምና ሔዋን ክፉና ደጉን አውቀዋል። ግን ልክ ዕፀ ሕይወትን ቢበሉ ምን ይሆኑ ነበረ? በዛ ሴታቸው ምን ይሆናሉ? ዘላለማዊ ይሆናሉ ማለት ነው። ክፉና ደጉን አውቆ ከእግዚአብሔር ተለይቶ ዘላለማዊ የሆነ ፍጡር ማን ነው? ሰይጣን አይደል? ስለዚህ ሰይጣን ሆነው ሊቀሩ ነበር ማለት ነው። ስለዚህ እግዚአብሔር ምን አደረጋቸው? ሞት ምንድን ነው? ቅጣት ነው ወይስ ፍርድ ነው? ፍርድ። ፍርድ። እሺ፣ ሌላ ቅጣት። እሺ፣ ወይስ የአንድ ሰው ውጤት ነው? የስራ ውጤት ነው። የስራ ውጤት ነው። ፍርዱን ራሱ እግዚአብሔር ሲመጣ ታገኙታላችሁ። ግን ከዛ በፊት አዳም እንዴት አድርጌ ልንገራችሁ? የብርሃን ልብስ ነበረው አይደለ? ጸጋ ነበረው፣ ገዢነት ነበረው። ይህ ሁላ ግን የሚያገኘው ከየት ነው? ከእግዚአብሔር ነበር። Source ኡ ምንጩ ከእግዚአብሔር ነው። በራሱ ኃይል በራሱ ሕይወት የለውም። ምንጩ የሚያገኘው ከእግዚአብሔር ነው። ግን በዛ act of defiance ወይ ደግሞ በዛ ይሄ ጸበኝነት ራሱን ከእግዚአብሔር ለየ። አንድ ሰው ልክ አሁን ባትሪ ስልክ አድርጋችሁ አስቡት ማለት ነው። ስልክ በራሱ charge ያደርጋል። ምን ያስፈልጋል? Power ያስፈልገዋል። ስለዚህ ራሱን ከዚህ ላይ ከነቀለ ትንሽ ጊዜ ይቆያል እንጂ መሞቱ አይቀርም አይደለም። ሞት ደግሞ እኛ አሁን የአእምሯችን ውስጥ ያለው ሞት ልክ ሰው ለቅሶ የሚኬድበት ነፍስ ከስጋ የምትለየው ነው። ግን ሞት ማለት ነገሮች መለያየት ወይ divide የሚያደርጉ መከፋፈል ሲጀምር ማለት ነው። እና የአዳምን ሞት ልክ ዕፀ በለስ ከበላ በኋላ እናየዋለን አይደለም። አዳም ከሔዋን ይለያል፣ ከእግዚአብሔር ይለያል፣ ከፍጥረት ይለያል። እና ነገሮች አሁን ይሄ ዲያብሎስ የሚለው ቃል ዋና ትርጉሙን መሰላችሁ መከፋፈል ማለት ነው። እዚያውን እግዚአብሔር አዳምን ወደ አፈር እና ወደ አፈር ትመለሳለህ ይለዋል አይደል? አፈር ምንድን ነው? በጣም ብዙ ነገሮች የተሰራው አዳም ከአፈር ነው አይደለም? ግን በእግዚአብሔር ከለላ ውስጥ ከሆነ፣ በእግዚአብሔር ውስጥ ከሆነ ግን እነዛ ነገሮች ሲዋሃዱ አንድ ትርጉም ያለው ነገር ይሰራሉ። ግን ከእግዚአብሔር ስንለይ ግን እነዛ ነገሮች ይበታተናሉ ማለት ነው። ስለዚህ ልክ አዳም ይሄ ሞት ማለት በቃ ይሄ ሙስና መቃብር ይባላል። የሙስና corruption ማለት መበስበስ ማለት መለየት፣ ይሄ አንድነትን ማጣት ማለት ነው። እዚህ አዳም ከእግዚአብሔር፣ ከሔዋን፣ ከፍጥረት፣ ከሁሉም ነገር ሲለያይ ታዩታላችሁ። ወደ አፈርነቱ ሲመለስ ታዩታላችሁ። ከዛ በኋላ በቃ ወደ ድቀት ሲመለስ ማለት ነው። ስለዚህ የኃጢአት ውጤቱም ቅጣቱም እዛው ላይ እናገኘዋለን ማለት ነው። ስለዚህ አሁን ሀፍረት፣ መለያየት፣ መሸሸግ፣ አሁን ፍጥረት ሁላ ለአዳም የዛኔ ምን ነበረ? በቃ በራሱ enjoy የሚያደርገው የሚኖርበት ነበረ። ግን ከዛ በኋላ ግን ከፍጥረት ሲለይ ግን ምን ሆነ? ፍጥረት ራሱ የሚያስፈራው ነገር ሆነ አይደለ? የሚጎዳው ነገር ሆነ ማለት ነው። አንድነት ይሄ ፍጥረት የተለያየ ነገር ነበር፣ ግን በእግዚአብሔር ከለላ ውስጥ ሲሆን አንድ ነበረ። ስለዚህ መተፋፈር፣ እኛውን አንድ ቤተሰብ አንድ team ከሆነ ሁሉም ሰው የሁሉም ሰው ጓዳ አንድ አይነት አንድ ህብረት አለው ለአንድ ዓላማ ስለሚሰራ ማለት ነው። ግን ሁሉም ሰው የራሱ የድብቅ ዓላማ የተለያየ ሀሳብ ካለው ግን ምንድነው መፈራራት ይመጣል ማለት ነው። ስለዚህ ቅጣቱ ደግሞ ቅጣቱን ስናየው ደግሞ መጀመሪያ እግዚአብሔር ፍርዱን ከመፍረዱ በፊት ቃለ መጠይቅ አለው አይደለ? ይጠየቃሉ አይደለ? ስለዚህ አዳም ሔዋንን፣ ሔዋንን ደግሞ እባብ ላይ እንትን ትላለች፣ እባብም ይፈረድበታል። አፈር ላይ ትሄዳለህ፣ አፈር ይሄ ትቢያ ይለዋል። ሔዋን ደግሞ ቅጣቷ ምንድን ነው? ሔዋን እዚህ ፍርዱ እዚህ ጋር ነው አይደለ? በጸነሽ ጊዜ ጭንቅሽን እጅግ አበዛዋለሁ ተብሏል። አዳም ደግሞ ድሮ ከምድር የሚያገኘው ፍሬ በቀላሉ የሚያገኘው ነገር አሁን ምን ሆነ? አዎ። ስለዚህ ቅድም እንዳልኳችሁ እግዚአብሔር ይህንን ካለ በኋላ በዚህ ውስጤት ደግሞ ዘላለማዊ ሆኖ እንዳይቀጥል ደግሞ ምን ያደርጋል? ከዕፀ ሕይወት እንዳይበላ ማለት ነው። ስለዚህ አዳም ከገነት ይባረራል ማለት ነው። አንዳንድ አባቶች መባረር ሳይሆን ያለ አቅማቸው ስለሆነ የተሸከሙት ዕፀ በለስን ከፍራቻ እንደ መሸሽ ነው አድርገው ይቆጥሩታል። ስለዚህ እግዚአብሔር ይሄ ፍርድ ከተደረጋቸው በኋላ አዳም ሚስቱን ሔዋን ብሎ ይጠራታል። ይህንን ከቻልን ከቃየል ጋር እናመሳስለዋለን። ይሄ ሔዋን ማለት ስም መስጠት ነው አይደለም? ምንድን ነው ይሄ? መባረክ ነው ማለት ነው። ስለዚህ እግዚአብሔር አዳም ትንሽ አሁን ልቡ መለስ እያለ ነው። መጀመሪያ ምን እያደረገ ነበር? እጁን እየጠቆመ ነበር አይደለም? መለየት ነበር። አሁን ትንሽ ልቡ መለስ ደግሞ ሆኖ ወደዚህ ሲያደርግ ደግሞ እግዚአብሔር ምን ያለብሰዋል? ቁርበት ያለብሳቸዋል አይደለ? ቁርበቱ ከየት ነው የመጣው? የሆነ እንስሳ ታርዶ ነበር አይደል? አይልም? ስለዚህ ሁለት አይነት ትርጉም አለው። አንደኛው እንስሳት ታርደው እግዚአብሔር ሞት ምን እንደሆነ እያሳያቸው ነው የሚል አለ። ሁለተኛው ደግሞ ቁርበት ማለት አዳም የብርሃን ልብስ ነበረው አይደለም? ስለዚህ ሳያጠፋና ትእዛዙን ጠብቆ ቢኖር ኖሮ ልክ ያው የብርሃኑ ልብስ እንደለበሰ ይቀጥል ነበረ። ግን ደግሞ በውስጡ ደግሞ ሌላ ምን አለ? ይሄ በስባሽ nature ም አለው፣ ተፈጥሮም ስላለው ከእግዚአብሔር ሲለይ ይሄ ውስጥ ተደብቆ የነበረው በስባሽ ማንነቱ ተገለጠ ማለት ነው። እግዚአብሔር የቁርበት አለበሰው የሚለው ይሄኛውን ስጋ አድርገው የሚገልጹት አሉ ማለት ነው። ከገነት የተባረረው ቅድም እንዳልኳችሁ ይሄ የዕፀ ሕይወትን ከበላ በዛው ሴት ቋሚ ሆኖ ይቀጥላል ማለት ነው። መለወጥ አይችልም ማለት ነው። ግን ሰው ንስሐ ለመግባት ምን ማድረግ አለበት? መለወጥ አለበት። ስለዚህ ይሄ ቁርበት ይሄ አሁን የአዳም ሞት ለእኛ እንደ ምንድን ነው? እንደ የእግዚአብሔር ቸርነቱ ነው ማለት ነው። ምክንያቱም በዛ ሴት ብንቀጥል ኖሮ ቀጥታ የት ነው የምንገባው?
ሰይጣን ያለበት ቦታ ልክ እንደ ሰይጣን ነው ሆነን የምንቀጥለው። ስለዚህ የሰይጣን እቅድ ይሳካ ነበር ማለት ነው። ግን አሁን እግዚአብሔር እዚች ምድር ላይ ኖረን እስከምንሞትበት ያለን ጊዜ ሰጠን ማለት ነው። ይሄ ማለት ለንስሐ እድል አለን ማለት ነው። ስለዚህ እዚህ ምድር ላይ ያለንን ጊዜ ከተጠቀምንበትና ወደ ንስሐ ወደ እግዚአብሔር ከተመለስን ወደ ነበርንበት መመለስ እንችላለን። ካልሆነ ግን ይህንን እድል ደግሞ እግዚአብሔር እንደሌለ ምንም ነገር እንዳልተፈጠረ አድርገን ከቀጠልን ደግሞ አዳም በውድቀት እንደነበረበት ደረጃ እንቀጥላለን ማለት ነው። ስለዚህ አሁን ድህነት ማለት ሰው ሲወለድ ገና የሚወለደው ምን በውድቀት ዓለም ውስጥ ነው ማለት ነው። ይህ አሁን እኛ የምንኖርበት ዓለም ክርስቶስ ዓለምን አድኖታል። ግን እቺ ዓለም ግን ከአዳም ውድቀት በመጣባት consequence ምክንያት በአዳም አዳምና ይሄ ፍጥረት የተገናኙ ናቸው። ለምሳሌ አንድ ሰው ኃላፊነት ሰጥታችሁት ቤቱን የማያጸዳ ከሆነ ቤቱ ምን ይሆናል? ከሆነ ጊዜ በኋላ መቆሸሹ አይቀርም አይደለ? ስለዚህ አዳምም ኃላፊነቱን ባለመወጣቱ ምክንያት እቺ ምድር አሜኬላ እሾክ ታበቅላለች። የምናየው disaster ሁሉ ነገር የሚያጋጥመው የዛ የውድቀት consequence ነው ማለት ነው። ግን እዚህ ውስጥ እየኖርን ግን ከዚህ ውስጥ መውጣት የምንችልበት እድል ተሰጥቶናል ማለት ነው፣ ከተጠቀምንበት ማለት ነው። አዳም እግዚአብሔር የበላ ቀን ትሞታለህ ብሎታል። ሞቷል? አልሞተም? ሞቷል?
ያው የስጋ ሞት አልሞተም እንጂ ሞት
ምንድን ነው የሞተው?
የነፍስ።
የነፍስ ሞት ምንድን ነው? ጥሩ። ስለዚህ ቅድም እንዳልኳችሁ ሞት እችኛዋን ብቻ ሞት አልናያት። አንድ ሰው ይሄ ለምሳሌ እኛ ነፍሳችን ስለማይታይ ነው እንጂ ከእግዚአብሔር ስንለይ አሁን ለምሳሌ ከእግዚአብሔር ስንለይ የነፍሳችንን ድቀት ብታዩት ልክ አሁን ለምሳሌ አንድ ሰው የሆነ ዛፍ ከዛፍ ላይ የሆነ አንድ apple ቆርጦ ቁጭ ቢያደርገው የሆነ አንድ ጠረጴዛ ላይ አንድ ሳምንት ብትሰጡት ያ ነገር እየበሰበሰ ይሄዳል አይደለ? ስለዚህ ከእግዚአብሔር ስንለይ ነፍሳችን ስለማይታይ ነው እንጂ ለስጋችን ምግብ ስለምንሰጠው ምን ይሆናል? Maintain ይሆናል አይደል? ስጋችንን ምግብ ባንሰጠው ይኮራመታል አይደል? ነፍሳችንም እንደዛ እየሆነች ነው የምትሄደው ማለት ነው። ስለዚህ አሁን ልክ አዳም ከእግዚአብሔር ሲለይ በነፍሱ መድቀቅ ጀምሮ ነበር። ግን ደግሞ ለስጋው ደግሞ የህይወት ምንጩ ምንድን ናት? ነፍሱ ናት አይደለም? ስለዚህ የአዳም ይሄ physical death ኡ የጀመረው መች ነው? የዛ ቀን ነው። ከዛ ከእግዚአብሔር በመለየቱ ምክንያት የስጋው ሞት አጋጥሞታል ማለት ነው። ስለዚህ ለስጋው ዋናው ሞት ምንድን ነው? የነፍስ ሞት ነው ማለት ነው። የነፍስ ሞት ወደ ስጋ ሞት lead ያደርጋል ማለት ነው። እነ ቅዱስ ኦግስቲን እና እነ ቅዱስ ኢሬኔዎስ ደግሞ ምን ይላል? በእግዚአብሔር ዘንድ 1000 ዓመት ስንት ቀን ነው? አዳም ስንት ዓመት ነው የኖረው? 930 አይደል? ስለዚህ የበላ ቀን ሞቷል አልሞተም? በእግዚአብሔር ከሆነ እንዴት ነው? ሞቷል። 930 ቀን በእግዚአብሔር ስንት ቀን ነው? በእግዚአብሔር ውስጥ ግን በእግዚአብሔር እይታ ካየ ነው እንዴት ነው? አዳም ሞቷል ማለት ነው።